ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ኢትዮጵያ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ እያስገኘ ያለውን ፋይዳ በበለጠ መጠቀም የሚያስችላት ደረጃ ላይ መድረሷን የመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስቴር ገለጸ። ተጨማሪ ዝርዝር አለን። በሀገሪቱ በአይነቱ የመጀመሪያ የሆነ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መንደር ወይም ፓርክ የመጀመሪያው ምዕራፍ ግንባታ ተጠናቆ ትላንት ተመርቋል። ፓርኩ በቦሌ ለሚ ማረፉ ለንግዱ ማህበረሰብ፣ ለዩኒቨርሲቲዎችና የምርምር ተቋማት ቅርብ በመሆኑ ኢንዱስትሪው የሚፈልገውን የሰው ኃይልና የምርምር ስራዎች በስፋት ለማግኘት እንደሚያስችልም ነው የገለጹት። ከቦሌ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ በመሆኑም አመቺ የንግድ እንቅስቃሴ በመፍጠር በኤክስፖርት ለሚሰማሩ ድርጅቶች በቀላሉ ምርታቸውን ለማንቀሳቀስ እንደሚረዳም እንዲሁ። የሀገር ውስጥ ጥቃቅንና አነስተኛ ኢንተርፕራይዞች ፓርኩ ውስጥ ከሚገኙ ኩባንያዎችና ምርምር ተቋማት የገበያ ትስስርና የቴክኖሎጂ ሽግግር ለመፍጠር ፋይዳው የጎላ እንደሆነም ነው የተናገሩት። በአጠቃላይ ከ2 ቢሊዮን ብር በላይ ወጪ የተደረገበት የፓርኩ የህንድን ተመክሮ በመቀመር የተገነባ መሆኑንም አውስተዋል ሚኒስትሩ። በመጀመሪያው ምዕራፍ ተገንብተው በተጠናቀቁ ህንፃዎች ላይ ከተመዘገቡት 20 ኩባንያዎች ውስጥ ከ15 በላይ የሚሆኑት የአገር ውስጥ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ኩባንያዎች ናቸው። በ200 ሄክታር መሬት ላይ ያረፈው ፓርኩ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ አገልግሎትና ልማት ላይ ለሚሳተፉ ኩባንያዎች የሚሰሩበት የቢዝነስ ዞንና በዘርፉ የማኒፋክቸሪንግና የመገጣጠሚያ ድርጅቶች የሚሰሩበት የመገጣጠሚያና የማከማቻ ዞንን ያካተተ ነው። በተጨማሪም ለፓርኩ ማህበረሰብ የሚያስፈልጉ ማህበራዊ መሰረተ ልማቶች የሚገኙበት የንግድ ዞንና ለቴክኖሎጂ ሽግግር የሚያግዙ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ምርምርና ስርጸት የሚካሄዱ ድርጅቶችና ለስልጠና ማዕከላት መስሪያ የእውቀት ዞን በውስጡ ይዟል። በፓርኩ የአዋጭነት ጥናት መሰረት ፓርኩ ሙሉ ለሙሉ ስራ ሲጀምር በተለይ ለወጣቶችና ለሴቶች ሰፊ የስራ ዕድል ይፈጥራል ተብሎ ይጠበቃል። በተመሳሳይ የኢትዮ ቴሌኮም ዋና መስሪያ ቤት ህንፃ በሚሰራበት ቦታ ላይ ሚኒስትሩ የመሰረት ድንጋይ አስቀምጠዋል። ዘገባውን ያደረሰን የኢትዮጵያ ዜና አገልግሎት ነው።